الكتاب بالحق والميزان وما لعل الساعة قريب. يعلمون الذين آمنوا مشفقون من ضلال بعيد. الذين يمارون في لطيف لطيف يرزق من يشاء، يرزق من يشاء. من كان يريد حرث الآخرة نزد له في حرثه وما له في الآخرة نصيب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ደህና ነኝ እኔ አልሐምዱሊላህ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ያው ወደ ዛሬው ትምህርታችን እንሄዳለን። አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላሂ ራህማን ራሂም። የዛሬው ክፍል ሁለት ስለ ዱዓ የተመለከተ ይሆናል። ባለፈው ክፍል አንድ ላይ ስለ ዱዓ ምንነት ጀምረን ሁለት ነጥብ ብቻ ነው ያየነው። አንደኛ የዱዓን ትርጓሜ፣ ዱዓ ማለት ምን ማለት እንደሆነ፣ ሁለተኛ ደግሞ ዱዓ ሲባል በሁለት መንገድ እንደሚከፈል ዱዓኡል ዒባዳና ዱዓኡል መስአላ። በዒባዳችን ወይም በአምልኮታችን በተዘዋዋሪ ከአላህ የምንፈልገውን ነገር በመከጀል አላህን መለመን ይባላል፣ አላህን መገዛት። ሁለተኛው ደግሞ ቀጥታ በአንደበታችን የምንፈልገውን ነገር ለማግኘትና ከምንፈራው ነገር ለመጠበቅ አላህን መማጸን። እነዚህን ነጥብ ነበር ያየነው። ኢንሻአላህ ዛሬ ሁለተኛው ክፍል ላይ በአላህ ፍቃድ። የዓለማቱ ጌታ አላህ የተመሰገነ ይሁን። መርሐባ። ዛሬ ሁለተኛ ላይ የምናየው ነጥብ ያው የዱዓን ፈዳኢሎች፣ ዱዓ ያለው ጠቀሜታ፣ ዱዓ ያለው ደረጃ ምን ይመስላል የሚለውን ነው። ትንሽ ሰፋ ሊል ይችላል። ሁላችሁም እንግዲህ ከልባችሁ አድምጡ። እኔም በተናገርኩት እናንተም በሰማችሁት አላህ ተጠቃሚ ያድርገን፣ ሌሎችንም የምንጠቅም አድርጎ ይወፍቀን ኢንሻአላህ። ዱዓ እጅግ በጣም ብዙ ጥቅሞች አሉት። ዱዓ በጣም ብዙ ፈዳኢሎች አሉት። ከነዚህ መካከል የተወሰኑትን ነው የምናየው። አንደኛ ሸህ ሙሐመድ ቢን ኢብራሂም አልሐምድ ሐፊዘሁላህ ወረዓህ እሳቸው ከጻፉት ላይ ነው የማነብላችሁ። أن الدعاء طاعة لله وامتثال لأمره عز وجل። ዱዓ ማለት አላህን መታዘዝ ማለት ነው። ፈቃዱን መፈጸም ማለት ነው። አንድ የአላህ ባሪያ ዱዓ አደረገ ማለት ከጌታው የሚፈልገውን ነገር ለመነ፣ የሚከጅለውን ነገር ተማጸነ ማለት ብቻ ሳይሆን የጌታውንም ትዕዛዝ ፈጸመ። አላህ ያዘዘውን ነገር በተግባር አከናወነ ማለትም ይሆናል ነው። ቃለ ተዓላ፣ ምክንያቱም ጌታ አላህ እንደዚህ ብሏል። ሱረቱ ጋፊር ምዕራፍ 40 ቁጥር 60 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወቃለ ረቡኩም፣ ጌታችሁም አላህ እንዲህ አለ፣ ኡድዑኒ አስተጂብ ለኩም፣ እኔን ብቻ ለምኑ፣ እኔን ብቻ ጥሩ፣ እሺ እላችኋለሁ ይላል። ብቻዬን ለምኑኝ፣ ብቻዬን ጥሩኝ፣ ተማጸኑኝ፣ የዛኔም እሺ እላችኋለሁ ይላል። በሌላም አየት ላይ ወድዑሁ ሙኽሊሲነ ለሁ ዲን፣ ሃይማኖትን ለአላህ ብቻ ያጠራችሁ ስትሆኑ አላህን ብቻ ጥሩ፣ አላህን ብቻ ተማጸኑ፣ እርሱን ብቻ ተገዙት ይላል። ስለዚህ ፈዳዒ ይህንን የጌታውን አላህ ትእዛዝ ሰምቶ ያ ረቢ ሐጃ አለብኝና ሐጃዬን አውጣልኝ፣ የምፈልጋቸውና የምመኛቸው ብዙ ነገሮች አሉና እነዚህ ነገሮችን አንተው አሳካልኝ ብሎ ቢለምን ሙጢዑ ሊላህ፣ አላህን የታዘዘ መልካም ባሪያ ይባላል። ሙስተጂቡን ሊአምሪህ፣ ለጌታው ትእዛዝ እሺ ያለ ይባላል። ትእዛዙን ተቀብሎ አላህን የታዘዘ ባሪያ ይባላል። ምክንያቱም አላህ ለምኑኝ እያለ ነው። አላህ እኔን ጠይቁኝ፣ እኔን ተማጸኑኝ እያለ ነው። እናንተ እሺ ብላችሁ ያ ረብ ብላችሁ እጅ አንስታችሁ ጠየቃችሁት ማለት የምትፈልጉትን ሐጃ ብቻ ከአላህ ፈልጋችሁ ለመናችሁ ማለት ብቻ ሳይሆን የአላህንም ትእዛዝ ፈጸማችሁ ማለት ነው። ዱዓ ይሄም ጥቅም አለው ማለት ነው። ስለዚህ ሁሌም ለምን ዱዓ እናደርጋለን ቢባል አሁን የሚገባን ምንድነው? ብዙ ሀጃዎች አሉብን። ጌታችን ያሳካልን ዘንድ ከሱ የምንፈልጋቸው ብዙ ሀጃዎች አሉብን ማለት ብቻ ሳይሆን ጌታችንም እንለምነው ዘንድ ስላዘዘን ትእዛዙንም ተቀብለናል፣ ትእዛዙንም እንፈጽማለን ነው። ይሄንኑ እዚሁ ዱዓው ላይ ማግኘት ይቻላል ማለት ነው። አንደኛ ጥቅሙ ይሄ ነው። ሌላውስ ጥቅም ሁለተኛ አሰላመቱ ሚነል ኪብር፣ ከኩራት ነፃ እንሆናለን። ከኩራት በሽታ ነፃ እንሆናለን። ትዕቢትና ኩራት በቀልቡ ላይ እንዲኖር የማይፈልግ ሰው በዱዓ ላይ መበርታት አለበት ማለት ነው። ጌታውን የማይማጸን ጌታውን የማይለምን ሰው ትዕቢተኛ ነው፣ ኩራተኛ ይባላል ማለት ነው። እንዴት ከተባለ ወደ ማስረጃው ገብተን እንመልከት። ቃለ ተዓላ፣ አላህ እንዲህ ይላል ሱረቱ ጋፊር አሁንም በድጋሚ ቅድም ያየነው ቁጥር 60 ላይ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁም አላህ አለ እኔን ብቻ ጥሩ፣ እኔን ብቻ ለምኑ እሺ እላችኋለሁ ካለ በኋላ ኢነ الذين يستكبرون عن عبادتي፣ እነዚያ እኔን ከመገዛት እኔን ከመለመን የሚኮሩ ሰዎች ግን ሰየድኹሉነ ጀሃነመ ዳኺሪን፣ ጀሃነም እሳትን ተዋራጆች ሆነው ባፍንጫቸው ባፍጢማቸው ተደፍተው ይገቧታልና ይላል። አላህን ከመለመን አላህን ከመማፀን የሚኮሩ ሰዎች ጀሃነም እሳትን በአፍጢማቸው ተደፍተው ይገባሉ። ኢማሙ ሸውካኒ ረሂመሁላህ ይሄን አየት አስመልክተው ምን ብለው ይናገራሉ? ወልአየቱል ከሪማ ደለት ዐላ አነ ዱዓአ ሚነል ዒባዳ፣ አንቀጹ ዱዓ ማድረግ ከዒባዳ ክፍል መሆኑን አመላክቶናል። ምክንያቱም ፈኢነሁ ሱብሓነሁ ወተዓላ አመረ ዒባደሁ አን የድዑሁ፣ ጌታችን አምላካችን አላህ በዚህ አንቀጽ ላይ ባሪያዎቹ እርሱን ይማጸኑትና እርሱን ይለምኑት ዘንድ አዘዛቸው። ከዛ በኋላ ግን ثم قال إن الذين يستكبرون عن عبادتي ነው ያለው። እነዚያ እኔን ከመገዛት የሚኮሩ አለ። عن دعائي እኔን ከመጥራት እኔን ከመማፀን የሚኮሩ ሳይሆን ያለው عن عبادتي እኔን ከማምለክ እኔን ከመገዛት የሚኮሩ ካለ መጀመሪያ ግን እኔን ለምኑኝ ዱዓአችሁ ወደ እኔ ይሁን ማለቱ ዱዓ ዒባዳ መሆኑን ያሳየናል ማለት ነው። አላህን ከመለመን መኩራት አላህን ከመገዛት እንደ መኩራት ነው። ስለዚህ ኩራት በውስጡ እንዳይኖርበት አንድ ሰው ሁልጊዜም ጌታውን የሚማጸን መሆን አለበት። ሁሌም የአላህን ደጅ የሚጠና መሆን አለበት ማለት ነው። ፈአፋደ ዛሊከ፣ ታዲያ ይሄ ምን ያስጠቅመናል አሉ? አነ ዱዓአ ዒባደቱን፣ ዱዓ በራሱ ዒባዳ ነው፣ አምልኮ ነው ማለት ነው። ወአነ ተርከ ዱዓእ ረብ፣ ጌታችን አምላካችን አላህን መለመን ኢስቲክባሩን ኩራት ነው ማለት ነው። ወላ አቅበሐ ሚን ሀዘ ልኢስቲክባር፣ ከእንደዚህ አይነት ኩራት የባሰ አስቀያሚ ቆሻሻም ነገር የለም። አላህን ከመለመን አላህን ከመማፀን መኩራት እጅግ በጣም ቆሻሻ ተግባር ነው። እንዴት የሚባል ከሆነ ወከይፈ የስተክቢሩ ልዓብዱ አን ዱዓኢ መን ሁወ ኻሊቁ ለህ፣ እንዴት የፈጠረንን ፈጣሪያችንን ከመለመን ፈጣሪ አምላካችንን ከመማፀን እንዴት እንኮራለን? ወራዚቁ ሲሳይ ሰጪያችን የሆነውን አላህ፣ ወሙጂዱህ አስገኛችን የሆነውን አላህ ሚነል ዓደም ከሌለንበት ከባዶ ነገር ያመጣንና ያስገኘን እሱ ሆኖ ሳለ እሱን ከመማፀን እንዴት ነው የምንኮራው? አጠቃላይ ዓለማትንም የፈጠረው ሲሳያችንንም የሚችለው እሱ ነው። ሕያው አድራጊ ጌታ እንደሆነ ሁላ በዕለተ ሞታችንም የሚገድለን ሩሓችንን ከሰውነታችን የሚወስድ እሱ ነው። በየውሙል ቂያማም ከመቃብር የሚቀሰቅሰን በፊት ለፊቱ በፍርድ ሚዛን አቁሞ እኛን የሚመረምረን ከዛም ደግሞ ከፈለገ በራህመቱ ጀነት ካልሆነም በፍትሃዊነቱ በጀሃነም እሳት ውስጥ የሚቀጣ ጌታ ሆኖ ሳለ እንዴት አላህን ከመለመን እንኮራለን? ምን የሚያኮራ ነገር አለን? የኔ የምንለው እኮ ምንም ነገር የለንም። የኔ የሚለው ምንም ነገር የሌለው ሰው እንዴት ሆኖ ነው የሚኮራው? እስቲ የኛ ነው የምንለው ምን አለን በዚህ ዓለም ላይ? እኛ ራሳችን የአላህ ነን። እንኳን የኛ ነው የምንለው ሌላ ነገር ሊኖረን ይቅርና እኛ ራሳችን የጌታችን የአምላካችን የአላህ ነን። ለዚህም ነው ከቤተሰባችን አንዱ ሙሲባ ሲደርስበት ወይም ደግሞ አላህ ሲፈትነን በነፍሳችን ወይም በህይወት ወይ በሀብት ምን እንድንል ታዘዝን? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ ራሳችን የአላህ ነን፣ እኛም ወደ እርሱ ተመላሾች ነን ነው። እንኳን አላህ የወሰደውን ንብረት አይደለም ራሳችንም የአላህ ነን ነው። የኛ የምንለው ነገር የለንም። ለዚህም ነው የአላህ ባሮች የምንባለው። እርሱ ጌታችን ነው፣ እኛ ባሮቹ ነን። ሙሉ ማንነታችን ከአላህ የተገኘ ነው፣ የሚመለሰውም ወደ አላህ ነው። የኔ የምንለው ምን አለን? ንብረት ከሆነ ነገ ጥለነው እንሄዳለን። የለበስነውም ልብስ ቢሆን ወይንም ደግሞ ያከማቸነው ሀብትም ቢሆን ሁሉም ቤትም ቢሆን ነገ ለወራሽ ነው የሚሆነው። የመጨረሻ ወራሽ ደግሞ ማን ነው? ከሁሉም በኋላ ጌታ አላህ ነው። ኢና ነህኑ ነሪሱ الأرض ወኢለይና ዩርጀዑን፣ ኢና ነሕኑ ነሪሱ الأرض ወመን ዐለይሃ ወኢለይና ዩርጀዑን ይላል። ምድርንም ሆነ በእሷ ላይ ያለውን የምንወርሰው እኛው ነን ይላል ጌታ አላህ። ምን ማለት ነው እኛው ነን የምንወርሰው ሲል? እዚህ ቦታ ላይ ወራሽ የሚባለው ከቤተሰብ አካል ውስጥ ኋላ ላይ በህይወት የቀረ ነው አይደል? ጌታ አላህ ወራሽ ነኝ ሲል ፍጡራን ካለቁ በኋላ ብቻውን የሚቀር እርሱ ነው። ስለዚህ የፈጠራቸው ፍጥረቶች ሁሉ ወደ እርሱ ነው የሚመለሱት። የንብረቱ ባለቤት አስገኝ ጌታ ስለሆነ አልዋሪስ አላህ ወራሽ ይባላል። ብቻውን ቀሪ ማለት ነው። ፍጡራን ካለቁ ከሞቱ በኋላ ብቻውን የሚቀር ጌታ ነው። የዛኔ ነው ሊመን ልሙልኩ ልየውም፣ ዛሬ ንግስና ለማን ነው ይላል። ማንም ምላሽ የሚሰጥ የለም። ፍጥረት ሁሉ ጠፍቷል፣ ሞቷል። ራሱ ጌታ አላህ መልስ ይሰጣል። ሊላሂ ልዋሂድ ልቀሃር፣ ለአንዱና ለአሸናፊው ለአላህ ብቻ ነው ይላል። ጌታችን ራሱ ይጠይቃል፣ ራሱ ምላሽን ይሰጣል። ፍጡራን በጠቅላላ ጠፍተዋል። አላህ ዛሬም የዓለም ንጉስ ነው። ነገር ግን የቅያም ቀን ንግስናው ይበልጥ ግልጽ ይወጣል፣ ለሁሉም ይታያል ማለት ነው። ስለዚህም ዱዓ ምን ጥቅም አለው ማለት ነው? ከኩራት ይከላከላል። ሁሌም አላህን የሚማጸን ሰው ኩራት አይኖርበትም ማለት ነው። እንደዚህ አይነት ደግሞ ኩራት አላህን ከመለመን ከመማጸን መኩራት የእብደት አንዱ ጠርዝ ነው፣ አንዱ ክፍል ነው። የአላህን ጸጋ የመካድም አዝማሚያ ነው። የአላህን ጸጋ ካልካደ እንዴት አላህን ከመማጸን ሰው ይኮራል? ሶስተኛ ዱዓ ምንድነው? አዱዓኡ ዒባደቱን፣ ዒባዳ ነው ዱዓ ራሱ። አላህን መታዘዝ ነው ብለናል። የኩራት መድኃኒት ነው ብለናል። ሶስተኛ ዱዓ ዒባዳ ነው፣ አምልኮ ነው። ከላይ ያየነው አንቀጽ እንደመሰከረልን፣ በተጨማሪም ረሱላችን ሰለላሁ ዐለይሂ ወሰለም ከኑዕማን ኢብኑ በሺር ረዲየላሁ ዐንሁ በተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አዱዓኡ ሁወ ልዒባዳ፣ ዱዓ ማለት ራሱ ዒባዳ ነው አሉ፣ አምልኮ ነው ነው ያሉት። አንድ ሰው እጁን አንስቶ ያ ረቢ ብሎ ጌታውን አላህን ከለመነ ያ የለመነውና የፈለገው ነገር ተሳካለትም አልተሳካለትም ዱዓ በማድረጉ ብቻ ዒባዳ ፈጽሟል፣ አጅር አለው ማለት። የለመነው ነገር ሊሳካም ላይሳካም ይችላል። አላህ ነው እንደፈቀደ የሚያደርገው። ነገር ግን ዱዓ ማድረጉ ብቻ ዒባዳ ሆኖ ይጻፍለታል፣ አጅርም አለው ማለት ነው። ሁሌም አላህን መለመን አጅር አለው ማለት ነው። አራተኛ ዱዓ ምንድነው ለየት የሚያደርገው ደረጃው ሲባል አዱዓኡ አክረሙ ሸይኢን ዐለላህ፣ በአላህ ላይ እጅግ በጣም የተከበረ ነገር ቢኖር ዱዓ ነው። አላህ ዘንድ እጅግ ክቡር ተግባር ዱዓ ተብሎ ይጠራል። ይህን ያህል ደረጃም አለው ብለን እናምናለን። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال፣ ከአቢ ሁረይራ رضي الله عنه በተላለፈው ሐዲስ ረሱል صلى الله عليه وسلم ምን ይላሉ? ليس شيء أكرم على الله عز وجل من الدعاء፣ ከዱዓ የበለጠ ሆኖ በአላህ ላይ እጅግ የተከበረ ምንም ነገር የለም ይላሉ። አላህ ዘንድ እጅግ የተከበረ ነገር ቢኖር የባሮቹ ዱዓ ነው፣ የነሱ ልመና ተማጽኖ ነው ይላሉ። ስለዚህም እጅግ የተከበረ ነው። ኢማሙ ሸውካኒ ይህንን ሐዲስ አስመልክተው ምን ይላሉ? قيل وجه ذلك፣ ይህም የሆነበት ምክንያት እንዲህ ነው ተብሏል። أنه يدل على قدرة الله تعالى وعجز الداعي፣ ዱዓው የሚያመላክተው የአላህን ሁሉን ቻይነትና የለማኙን ደካማነት ነው የሚያሳየው። ለዚህ ነው አላህ ዘንድ እጅግ በጣም የተከበረ የተባለው። አንድ ሰው ጌታውን አላህን ለመነ ተማጸነ ማለት አላህ ሁሉን ቻይ መሆኑን ተቀበለ ማለት ነው። የአላህን ችሎታ አምኗል። ምክንያቱም ጌታውን አላህን በሚለምነው ነገር ላይ እንደሚያሳካለት እንደሚያደርግለት ያውቃል ማለት ነው። የጌታውን ሁሉን ቻይነት አረጋገጠ። እርሱ ደግሞ ደካማ መሆኑን መሰከረ ማለት ነው። ምክንያቱም ደካማ አይደለሁም ቢል ኖሮ እጁን አንስቶ ያ ረቢ አይልም ነበር። ሁሌም እርዳታ የሚጠይቅ ሰው አቅም ያነሰው ሰው ነው። ጌታውን ሁለት እጆቹን አንስቶ ያ ረቢ ይሄን ነገር አሳካልኝ፣ ይሄን ነገር ስጠኝ ብሎ የሚማጸን ሰው እኔ ደካማ ነኝ፣ ይሄን ነገር ለማስገኘት አቅሙም ብልሃቱም የለኝም ብሎ እየተናገረ ነው። ስለዚህም የእሱን ደካማነት የጌታውን ሁሉን ቻይነት መመስከሩ ስለሆነ አላህ ዘንድ እጅግ የተከበረ ተብሎም ተሰይሟል ማለት ነው። አምስተኛ አዱዓኡ መሕቡቡን ሊላሂ ዐዘ ወጀል፣ አላህ ዘንድ እጅግ በጣም ተወዳጅ የሆነ ነው። ዱዓን አላህ ይወዳል፣ አላህ ዘንድ የተወደደ ነው። እብን መስዑድ ረዲየላሁ ዐንሁ እንዳስተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰሉላህ ሚን ፈድሊህ፣ አላህን ከችሮታው ጠይቁት፣ አላህን ከችሮታው ለምኑት። ፈኢነ አላህ ዩሒቡ አን ዩስአል፣ አላህ መለመንን ይወዳልና፣ አላህ መለመንን ይወዳልና። የፍጡራን ተቃራኒ የሆነው ፈጣሪ አምላካችን አላህ ከፍጡራን ተቃራኒ በሆነ መልኩ ሲለመን ሲማጸኑት ይወዳል። እኛ ግን በተቃራኒው እንጠላለን። ወለቀድ አሕሰነ መን ቃል፣ እንዲህ ብሎ ያዜመው እንዲህ ብሎ የገጠመው በእርግጥም አሳምሯል። ላ ተስአለነ ቡነየ አደመ ሓጀተን ወስአል الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። لا تسألن بني آدم حاجة፣ የአደም ልጆችን አንድም ሀጃ ኑሮህ አትለምናቸው አትጠይቃቸው። وسل الذي أبوابه لا تحجب፣ ደጃፎቹ ፈጽሞ የማይጋረዱና የማይዘጉ የሆነውን ጌታ እሱን ብቻ ተማጸን። الله يغضب إن تركت سؤاله፣ አላህ መለመንና እርሱን መማጸን የተውክ ጊዜ ሲሆን የሚቆጣው፣ ነገር ግን وبني آدم حين يسأل يغضب፣ የአደም ልጅ ግን የተለመነ ጊዜ ነው የሚቆጣው። አላህ ከፍጡራን ተቃራኒ ነው። እኛ ሁሌም የሚለምነን ሰው ሀታ የቅርብ ዘመዳችንም እንኳ ቢሆን የወንድማችንም ልጅ ቢሆን ከደጋገመው ምንድነው የምንለው? እንጸየፈዋለን፣ አንወድም። አላህ ግን እንደውም እየወደደህ ነው የሚመጣው። የሚቆጣው ዝም ስትል ነው። ስለዚህ አላህ ዘንድ ዱዓ የተወደደ ነው። ስድስተኛ ሌላው የዱዓ ጥቅም ምንድነው? አዱዓኡ ሰበቡን ሊደፍዕ ገደቢላህ፣ የአላህ ቁጣ በእኛ ላይ እንዳይወርድ መከላከያ ጋሻ ነው። ዱዓ የጌታችንን የአላህን ቁጣ ይከላከላል። ፈመን ለም የስአልላህ የግደቡ ዐለይህ፣ አላህን የማይለምን ሰው ይቆጣበታል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስተማሩን መን ለም የስአልላህ የግደብ ዐለይህ፣ አላህን የማይማጸን አላህን የማይለምን ሰው አላህ ይቆጣበታል ብለዋል። ስለዚህም ጌታችን እንዳይቆጣን ምን ማድረግ አለብን? ሁሌም ልንለምነው ልንማጸነው ይገባል ማለት ነው። ስምንተኛ አዱዓኡ ደሊሉን ዐለ ተወኩል ዐለ አላህ። ሌላው የዱዓ ጥቅም ምንድነው? ዱዓ በአላህ ላይ ያለንን ተወኩል የሚጠቁም ነው። አላህ ላይ መመካታችንን የሚያሳይ ነው። ፈሲሩ ተወኩል ዐለ አላህ ወሐቂቀቱሁ ሁወ ኢዕቲማዱ ልቀልቢ ዐለ አላህ ወሕደህ። ትክክለኛና ዋናው የተወኩል ሚስጥሩ ፍቺው ምንድነው? ልባችን በአላህ ላይ ሙሉ የሆነ መደገፍን ሲደገፍ ነው ተወኩል የሚባለው። የምንፈልገውን ነገር ለማግኘት ከምንፈራው ነገር ለመጠበቅ ልባችን ነገሩ በእጁ የሆነ ጌታ ሁሉ ላይ ሙሉ በሙሉ ተደገፈ ማለት ትክክለኛ ተወኩል አለን ማለት ነው። ስለዚህ ዱዓ ማለት ራሱ የተወኩል ክፍል ነው። ምክንያቱም አንድ ሰው እጁን አንስቶ ያ ረቢ ብሎ አላህን የሚማጸነው ጌታዬ ያሳካልኛል ብሎ ስላመነ ነው። ይሄም የተወኩል መገለጫ ነው። ዱዓ በራሱ ተወኩል እንዳለን አመላካች ነው። አላህ ይወፍቀን። ስምንተኛው ደግሞ ሌላው አሁንም ዱዓ ምንድነው ቢባል አዱዓኡ ሰላመቱ ሚነል ዐጅዝ የድክመት መሳሪያ ነው። የድክመት መሳሪያ ነው። ወደሊሉን ዐለል ኪያሰቲ የብስለትና የጮሌነትም መገለጫ ነው። አራዳዎች በሳሎች መሆናችንን ይጠቁማል። አራዳ ማለት በዱዓ የበረታ ነው ማለት ነው። ደካማና ሞኝ ማለት ደግሞ ዱዓ ላይ የሰነፈ ሰው ነው። فعن أبي هريرة رضي الله عنه ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው أن النبي صلى الله عليه وسلم ረሱል ላ ሰለም ምን ይላሉ? أعجز الناس ከሰዎች ሁሉ ደካማ ማለት ይላሉ من عجز عن الدعاء ከዱዓ የሰነፈ ሰው ነው ይላሉ። وأبخل الناس ከሰዎች ሁሉ ስስታም የሚባለው من بخل بالسلام ከሰላምታ የሚሰስት ሰው ነው። እንግዲህ ከሰዎች ሁሉ ደካማ ማን ነው? በዱዓ የሰነፈ ሰው ነው። ነፍስያውን ራሱን በማየት ዱዓ ላይ ሰነፍ የሆነ ሰው ካለ አላህ ነጃ ይበለን፣ ሁላችንም ደክመናል። ይሄ ከሰው ሁሉ ደካማ ይባላል። ብርቱ ማለት ሁሌም በዱዓ የሚበረታ ነው። ስስታም የሚባለው ደግሞ ሰላምታ ላይ የሚሰስት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማለት ከ10 እስከ 30 አጅር ያለው ነው። እስላማዊ ሰላምታ ነው። የሚያኮራ እንጂ የማያሳፍር ነው። ይሄንኑ ሰላምታ ለመስጠት ወይ ለመመለስ የሚሰስት ሰው በእርግጥም ንፉግ ይባላል። ገንዘብ አይጠይቅ ወይ ጉልበት አይጠይቅ ወይ ጊዜ አይጠይቅ። ስለዚህም በዱዓ ላይ መበርታት አለብን፣ ደካማ እንዳንሆን። ስስታም አለመሆንን የምንፈልግ ከሆነ ደግሞ ሁሌም ሰላምታ ላይ ጀማሪዎችም መላሾችም መሆን አለብን። Hi በማለት መተካት የለብንም። እስላማዊ ሰላምታዎች ዛሬ كيف كيف፣ hi በመሳሰሉት ነገሮች ተተክተዋል። እነዚህ ነገሮች ክልክል ናቸው ማለት ሳይሆን በላጭ የሆነው ነገር ተበላጭ በሆነው ነገር ቦታው እየተተካብን ነው። መርሐባ። እንግዲህ ያው ተቆራርጦ ስለነበረ ነው ነገሩ ወደ ማጠናቀቂያ እየደረስኩ ነበር። ኢንሻአላህ ያው ይሰማችኋል ብዬ ተስፋ አደርጋለሁ። እና እስላማዊ ሰላምታዎቻችንን በሌሎች ባህሎች ልንቀላቅለው አይገባም። ሁልጊዜም ስንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ የሚለውን እስላማዊ ሰላምታ መስጠትም መመለስም ይገባናል። አጅርም ጭምር አለው። ደግሞ ልንኮራበት አይገባም። ማን ነው ልናፍርበት አይገባም። አሰላሙ አለይኩም ለማለት ምን ያሳፍረናል? ሰላም በእናንተ ላይ ይሁን ማለት ነው። ወራህመቱላሂ እንዲሁም የአላህ እዝነቱና ወበረካቱሁ በረካው ረድኤቱም ጭምር በእናንተ ላይ ይሁን ማለት ነው። ይሄ የሚያኮራ እንጂ የሚያሳፍር ተግባር አይደለምና እስላማዊ ሰላምታዎቻችንን በ hi አንበል። አንዳንድ ጊዜ በተለይ በዋትሳፕ እህትና ወንድሞች HI ን ይጽፉና hi ይላሉ። ግን ማዕና አለው? የምታውቁ ሰዎች አላችሁ? Hi ማለት ምን ማለት ነው? Dictionary ላይ አግኝታችሁታል? Hi ማለት ትርጉሙ እውነት ሰላም ማለት ነው? ሰው ለመግባቢያነት ይጠቀመው እንጂ ሐቂቃ ማዕናው ምንድን ነው? HI hi። ለምን አሰላሙ አለይኩም አንልም? ምክንያቱም አንደኛ ሰላምታ ነው፣ ሁለተኛ ደግሞ አጅርም ጭምር አለው እንደገና፣ ሶስተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ሱና ሐይ እያደረግነው ነው፣ ህያው እያደረግነው ነው። ይሄ ሁሉ ባለበት ሁኔታ ለምንድን ነው አሰላሙ አለይኩም የሚለውን ትተን hi كيف كيف የመሳሰሉትን የምንለው? ሰላምታችን እስላማዊ ይሁን፣ ሰላምታችን የጀነት ሰላምታ ይሁን። እስላማዊ ሰላምታችን አጅርም ጭምር አለው። ስለዚህ ስስታም እንዳንሆን በሰላምታም ላይ ልንሰስት አይገባንም። በዱዓ ላይ የሰነፈ ሰው በእርግጥም ደካማ ነው ይባላል። ሌላው ዘጠነኛው ጥቅሙ ምንድነው? ثمرة الدعاء مضمونة بإذن الله። የዱዓው ፍሬው የዱዓው ውጤቱ አላህ ዘንድ ቃል ተገብቶለታል። በፍጹም መሬት አይነካም ነው፣ ዝም ብሎ ከንቱ አይሆንም። فإذا أتى الداعي بشرائط الإجابة አላህ ዘንድ ተቀባይነት ሊኖረው በሚችል መልኩ መስፈርቱን አሟልቶ አንድ ለማኝ አላህን ከለመነ فإنه سيحصل على الخير ያለምንም ጥርጥር ኸይርን ነው የሚያገኘው። وسينال نصيبا وافرا من ثمرات الدعاء ولا بد ምንም አይነት ቅሮት በሌለው መልኩ የዱዓውን ፍሬ ማየቱ አይቀርም። የፈለገ ቢሆን አንድ ሰው መስፈርቱን አሟልቶ አላህን እስከለመነ ድረስ ውጤቱን ያያል፣ ሸክ የለውም። فعن أبي هريرة رضي الله عنه ከአቢ ሁረይራ በተላለፈው ሐዲስ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ምን ይላሉ? እሳቸው እንዲህ ሲሉ ሰማሁኝ አለ አቢ ሁረይራ፣ ما من أحد يدعو بدعاء አንድም የአላህ ባሪያ የለም አላህን የሚማጸን ዱዓ የሚያደርግ إلا آتاه الله ما سأل የጠየቀውንና የለመነውን ነገር አላህ ቢሰጠው እንጂ በዜሮ ያሳፈረው አንድም የለም፣ ሁሉም ይሰጠዋል። أو كف عنه من سوء مثله ወይም የዱዓውን አይነት አምሳያ ከብዙ መጥፎ ነገር አላህ ተከላክሎለት ካልሆነ በስተቀር በፍጹም ዱዓውን ከንቱ አያደርግበትም በምንም አይነት መልኩ ማለት ነው። ما لم يدع بإثم أو قطيعة رحم በወንጀል ዱዓ እስካላደረገ ድረስ ወይንም ደግሞ ዝምድናን በመቁረጥ ዱዓ እስካላደረገ ድረስ በፍጹም አላህ ዱዓን የባሮቹን ልመና ከንቱ አያደርገውም ነው። የገባችሁ ይመስለኛል። ስለዚህ ዱዓ የማይሻር የሆነ ዋስትና አለው። ወይ በዱንያ የፈለገውን ያሳካለታል፣ ወይ በአኼራ በመልካም ስራ ሚዛኑ ላይ ከፍ ያደርግለታል፣ ወይንም ደግሞ የዛኑ አምሳያ ባደረገው ዱዓ ልክ ብዙ መጥፎ ነገሮችን በላእን ከላዩ ላይ ይከላከልለታል እንጂ ከንቱ የሚሆን ነገር የለም። ዱዓ የማይሻር የሆነ ዋስትና ነውና ያለው ማለት ነው። 10ኛ ለዛሬ እዚህ ላይ ላብቃው፣ በ10 አድርጌ አዱዓኡ ሰበቡን ሊደፍዒል በላ ከላይ የሚመጣ በላእን ዱዓ ይከላከላል። የዱዓ ጠቀሜታ ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ወላ የሩዱ ልቀደሩ ኢላ ዱዓ ይላሉ። ከዱዓ በስተቀር ቀደርን የሚመልሰው ምንም ነገር የለም። ከላይ በቀደር አማካኝነት በላ ወደ ሰው ልጆች ይወርዳል፣ ወንጀላችን በዝቶ ማለት ነው። ከታች ደግሞ ዱዓ አድርገን ዱዓ ወደ ላይ ይወጣል፣ ይገናኛሉ። የዛኔ ፈያዕተሊጃኒ ኢላ የውሚል ቂያማ እስከ ቅያም ቀን ድረስ ምን ይሆናሉ? ይታገላሉ። በላ ለመውረድ ዱዓ ደግሞ ያንን ለመከላከል ማለት ነው። ስለዚህ ዱዓ በላእን እንኳ ያነሳል። ስለዚህም ዱዓ ብዙ ጠቀሜታዎች አሉት፣ ብዙ ደረጃዎች አሉት። ያ ረቢ ብለን እጃችንን አላህን አንስተን ከመለመን እንዳንቦዝን ለዛሬ ክፍል 2 የዱዓ ደረጃ የሚለውን በተወሰነ መልኩ 10 ነጥቦችን ካየን ይበቃናል። አላህ ሰሚና ተጠቃሚ ያድርገን። ክፍል 3 ክፍል 4 እያልን ደግሞ ሌሎች ነጥቦችን እንዲሁ ከዱዓ ጋር ተያያዥነት ያላቸውንም እናደርጋለን። አላህ ለረመዳን ያድርሰን። اللهم بلغنا رمضان، اللهم بلغنا رمضان። والسلام عليكم ورحمة الله وبركاته።